አሁን የምንገኝበት ስፍራ ዶጎሎ ይባላል። ሶስተኛው ግንባራችን ነው። እንግዲህ እንደሚታወሰው በምስራቅ ባደረግነው ኦፕሬሽን አስፈላጊ የሚባሉ ቦታዎችን ይዘናል። በጋሸናም በጣም አስፈላጊ የሚባሉ ቦታዎች ጋሸናን ጨምሮ መቆጣጠር ተችሏል። በጋሸና ግንባር ያለውን ወደ ሰቆጣ፣ ወደ ወልዲያ የማስፋት ስራ እየተሰራ ይገኛል። በዚህ በዶጎሎ ግንባር የሚሰሩ important surgical የሆኑ ኦፕሬሽኖች አሉ። ሸዋ የገባው ኃይል የዘረፈውን ሀብት ይዞ እንዳይወጣ፣ ትጥቅ ይዞ እንዳይወጣ፣ unit ይዞ እንዳይወጣ የምንሰራቸው ቁልፍ ቁልፍ ስራዎች አሉ። እዚህ በሚታየው ጠላት አሁን ያለበት ምሽግ ወደዛ ነው። ዛሬና ነገ በሚሰሩ ኦፕሬሽኖች ከሚሴን፣ ባቲን፣ ኮምቦልቻን እና ሌሎች ከተማዎች እንቆጣጠራለን። ወደ ደሴም የሚቃረብበትን አቅጣጫ ይይዛል። አብዛኛው ከተሞቻችን ዛሬና ነገ በምናደርገው ኦፕሬሽኖች የሚጸዱ ይሆናል። ከጠላት አንጻር እንግዲህ በቀደም እንዳነሳው ጠላት ፈርሷል፣ ተሸንፏል፣ ፈርሷል። አሁን የተበተነውን ኃይል መሰብሰብ፣ የሰረቀውን ማስቀረት፣ ትጥቅ ማስቀረት፣ የ unit ተደራጅቶ እንዳይወጣ ለማድረግ የሚሰሩ ስራዎች ናቸው የሚቀሩ። ለዚህ ስራ ደግሞ የህዝቡ ሚና በጣም ከፍተኛ ነው። በተበተነ መንገድ የሚንቀሳቀሰውን ጠላት ህዝቡ እየለቀመ ትጥቅ ማስፈታት አለበት። ሚሊሻው፣ ልዩ ኃይሉ በየሸጡ የሚጓዘውን የጠላት ኃይል እየለየ ተበትኗል፣ ትጥቅ እያስፈታ ማስቀረት አለበት። በጠላት በኩል ወደኋላ ብንሄድ ይገሉናል፣ ወደፊት ደግሞ ፈራን ስለሚሉ በተቻለ መጠን ህዝባችን ትጥቁን ካስረከበ፣ የሰረቀውን ካስረከበ አብዛኛው ጨቅላ ህጻናት ስለሆኑ እንዳይጎዱ በትክክል ይዞ መግቦ ተንከባክቦ ማቆየት አለበት። ምርኮኛ ማቆየት የጀግና ባህል ነው፣ የኢትዮጵያዊነት ባህል ነው። እሱም ማቆየት ያስፈልጋል። መስተዳድሩን በፍጥነት ከተሞች፣ ወረዳዎች የመገንባት ስራ፣ የማደራጀት ስራ መስራት አለበት። አሁን በሶስተኛ ግንባር የምናካሄደውን ኦፕሬሽን በተሳካ መንገድ ከጨረስን በኋላ ቀጣይ ምዕራፍ ኢትዮጵያውያን በአንድነት ሆነው የገጠማቸውን ጠላት፣ ከአቅሙ በላይ የሚያስፈራራ የሚፎክረውን ጠላት አስታግሰው ከተሞቻቸውን፣ ግዛቶቻቸውን የሚያጸዱበት ስራ የተሰራው ቀጥሎ የሚኖረው ምዕራፍ ይህን ኦፕሬሽን ከጨረስን በኋላ የምናየው ይሆናል። ኢትዮጵያውያን አንድ ሆነዋል። በሀገር ውስጥም በውጭም ወታደራችን እጅግ የሚያስደንቅ ሞራልና ብቃት ነው እያሳየ ያለው። ጠላት ተፍረክርኳል፣ ተበትኗል፣ ሊቋቋመን አልቻለም። በሁሉም ግንባር አጓጉል በሆነ መንገድ ነው እየተመታ ያለው። ይህ ኃይል የዘረፈውን ትጥቅና ስንቅ ሀብት የሚያስቀርበትንና የሚበተንበትን ስራ ከሰራን ነገ ከነገ ወዲያ ተመልሶ እንደዚህ አይነት ጥፋት እንዳያካሂድ በቂ ትምህርት የሚያገኝበት ይሆናል። አሁን በደጎሎ ውይይታችን ጨርሰናል። በምን አቅጣጫ ምን እንደምንሰራም ተግባብተናል። እቅዳችን ስለጨረስን ዛሬና ነገ በምንሰራቸው strong እና ጠንካራ ኦፕሬሽኖች አካባቢውን አብዛኛውን እናጸዳለን። ቀጣይ ይህን ምዕራፍ ከጨረስን በኋላ ቀጣይ የሚኖረው ኦፕሬሽን ከትክክለኛ ቦታ የምናነሳ ከሆነ የመጀመሪያው ምዕራፍ ኦፕሬሽን የሚጠናቀቀውን በዚህ አሁን በደጎሎ ግንባር በምናካሄደው የተሳካ ኦፕሬሽን በጋሸና፣ በምስራቅ እና በዚህ ያለውን ሸዋ ያለውን በወሎ ያለውን የምናጸዳበት ስራ የተጀመረው ኦፕሬሽን 2-3 ቀን ውስጥ ሰፋፊ ስራዎች የምንሰራ ይሆናል። እስካሁን የተሳካ ጉዞ ያደረግነው ይህ ስኬት ይቀጥላል። ለምን? ኢትዮጵያዊነት አሸናፊነት ስለሆነ፣ ኢትዮጵያዊነት አለመበገር ስለሆነ፣ ኢትዮጵያዊነት ያቀድከው ያሰብከውን በመስዋዕትነት ማቆየት መትከል ስለሆነ የጀመርነው ለተቀደሰ ዓላማ ነው። ይህም እስኪሳካ ድረስ የሚቀጥል ይሆናል። የተገኘው ውጤት እጅግ አበረታች ነው። ለመላው ኢትዮጵያ ሕዝብ ከፍተኛ ምስጋና አለኝ። በሄድንበት ቦታ ሁሉ ሕዝቡ እየቀለበ እየረዳ ከጎናችን ሆኖ የተሳካ ኦፕሬሽን እንድናካሄድ አድርጎናል። እጅግ በተሳካ መንገድ በ2-3 ቀን ውስጥ አጠናቀን ለሀገራችን ሕዝቦች ድል የምናበስርበት ጊዜ ከፊታችን አለ። ከዚያ በኋላ የምናካሄደውን ኦፕሬሽን ራሱን የቻለ እቅድ የተዘጋጀለት ስለሆነ እሱም ጊዜው ሲደርስ የሚገለጥ ይሆናል። እስካሁን ለሆነው ነገር ሁሉ ለመላው ኢትዮጵያ ሕዝብ ከፍተኛ ምስጋና እያቀረብኩ አንድነታችን የተጠበቀ ይሁን። አንድ እንሁን፣ እንደማመጥ፣ አብረን እንቁም። አሉባልታ፣ ወሬ፣ ወጀብ እንዳይወስደን በጋራ መቆም ከቻልን የማትደፈር የማትነካ ሀገር ለልጆቻችን ማስረከብ እንደምንችል አመላካች ስራዎች ተሰርተዋል። እንግዲህ ጠላት እዚህ ለመድረስ 4 ወር ገደማ የፈጀበት ከሰኔ ጀምሮ ከትግራይ።
አመራሮች፣ አብዛኛው ትጥቅ፣ ተኩስ በከፍተኛ ደረጃ አስቀርተናል። የቀረውን በሚቀጥሉት ቀናት የምንሰራ ይሆናል። እስካሁን ያለው ውጤት እጅግ አበረታች ነው። ይህም በሚቀጥለው ተጠናክሮ የሚቀጥል ይሆናል። እጅግ አድርጌ አመሰግናለሁ። መልካም የድልና የስኬት ጊዜ ይሆንልን ለሁላችን። አመሰግናለሁ። አሁን ሞራል የለውም፣ ፈርሷል። By the way በጣም የደነገጠ ነው። በድል መሰለ እንዳለው እንገናኛለን። ኢትዮጵያ አትሸነፍም፣ ለማንም አትሸነፍም። ኢትዮጵያ ለነዚያ ለማንም ኢትዮጵያ አትሸነፍም ማለት አንተ ኢትዮጵያ አትሆንም ማለት አይደለም። ትሞታለህ፣ ኢትዮጵያ ትሆናለህ። ይሄ ኢትዮጵያ ስለሆነ እኛ ሞተን ኢትዮጵያ እንሆናለን እንጂ ማንም ሰው ተነስቶ እቺን ሀገር እንቀልድባታለሁ ቢል አይቻልም። ለምን አልተማርንም፣ አልወረስንም። እኛ የምናውቀው ጀግንነት ስለሆነ
ያሳያሉ።
ይኸው ጌቶቼ ኑሩልኝ።